ሰላም ጤና ይስጥልን። የተከበራችሁ የሃናን አዲስ YouTube channel ተከታታዮቻችን፣ አዳዲስ ሰበር መረጃዎችን ይዘን ተመልሰናል። እስከ ፍጻሜው አብራችሁን እንድትቆዩ በአክብሮት እንጠይቃለንም። በአሜሪካ ኦሬገን ኢትዮጵያውያን ደመቁም። ወርቅ በለተሰንበት ግደይ ተገኝቷል። ውድድሩ ፍክክር የበዛበት ነበረም። በኦሬገን የዓለም አትሌቲክስ ሻምፒዮና አትሌት ለተሰንበት ግደይ ለኢትዮጵያ የመጀመሪያ ወርቅ አስገኘች። አትሌት ለተሰንበት ግደይ በሴቶች 10,000 ሜትር አንደኛ ደረጃን በመያዝ አጠናቃለች። በዓለም አትሌቲክስ ሻምፒዮና ዛሬ በተካሄደ የሴቶች 3 ሜትር ማጣሪያ አትሌት የወርቅ ውሃ ጌታቸውና አትሌት መቅደስ አበበ ለፍጻሜው ድል ማለፍ ችሏል። በኦሬገን የዓለም አትሌቲክስ ሻምፒዮና ትላንት መካሄድ የጀመረ ሲሆን የመጀመሪያ ቀን በወንዶች 3000 ሜትር መሰናክልና በሴቶች 1500 ሜትር የማጣሪያ ውድድሮች ተካሂዷል። በማጣሪያ ውድድሮቹ ላይ የተሳተፉ ሁሉም የኢትዮጵያ አትሌቶች ወደ ቀጣይ ዙር ማለፍ ችሏል። በሴቶች 1500 ሜትር አትሌት ይሩስ አትሌት ፍሬወይን ኃይሉና አትሌት ገድፍ ጸጋይ ወደ ቀጣይ ዙር ማለፍ ችሏል። በወንዶች 3000 መሰናክል ደግሞ አትሌት ጌትነት ዋለ፣ አትሌት ለሜቻ ግርማና አትሌት ኃይለማርያም አማረ ወደ ቀጣይ ዙር አልፈዋል። በትላንትናው ዕለት ዛሬ ከዩኒቨርሲቲዎች በርካታ ተማሪዎች እየተመረቁ ነው። በምረቃቱ የተለየ ክስተቶች ተስተውሏል። አዲስ አበባ ዩኒቨርሲቲ የኮምፒውተር ሳይንስ ተመራቂ ሁኔታ ከሁሉም ይለይ ነበረ። ተመራቂው ኤፍሬም በለጠ ይባላል። የተመራቂ ጋውን ለብሶ ኮፍያ አጥልቆ ሱፍ ገድግዶ አልታየም። እንጨት ተሸክሞና የተበጫጨቀ ልብስ ለብሶ ታየ። ይህ ክስተት ብዙዎችን አስገርሟል። ተመራቂው ይህንን ያደረገው እናቱ ተዋበች ኮሻ እንጨት እየተሸከሙ ስላስተማሩት ነው። አዲስ አበባ ዙሪያ ሸዋ ሜዳ የሚኖሩት ወይዘሮ ተዋበች ልጃቸውን ያስተማሩት እንጨት በመሸከም ነበርም። ልጃቸው ኤፍሬም በምረቃኑ እንጨት ተሸክሞ አዲስ አበባ ዩኒቨርሲቲ በር ላይ ታየ። ጓኑን እናቱን አልብሶ እንጨቱን እሱ ተሸክሞ ታየም። ይህንን ያዩ ሁሉ በአድናቆትና በሀዘን ስሜታቸውን ገልጸዋል። የአዲስ አበባ ራይድ ድርጅት ለኤፍሬም የስራ እድል ሲያመቻች ለእናቱም የገንዘብ ድጋፍ አድርጋለሁ ብሏል። በሌላ መረጃም የጉሙዝ ታጣቂዎች ስልጠና የሚያገኙት የሱዳን ብሉ ናይል ግዛት በአስቸኳይ አዋጅ ስር ገባ። ብሉ ናይል ግዛት በአስቸኳይ አዋጅ ውስጥ የገቡ በግዛቱ የእርስ በርስ ግጭት በማገርሸቱ ነው። ባለፈው ሳምንት ብቻ ወደ 50 ሱዳናውያን እርስ በርስ ግጭት ተገድለዋል። ይህንን ተከትሎ የሱዳኑ ብሉ ናይል ግዛት በአስቸኳይ አዋጅ ውስጥ የገባ ሲሆን ይህንን ግዛት ኢትዮጵያ አባይን የምትገድብ ከመተከል ዞን ከጉባ ወረዳ 50 ኪሎ ሜትር ርቀት ላይ ይገኛል። በዚህ ግዛት የጉሙዝ ታጣቂዎች ስልጠና እየወሰዱ መተከልና ካማሺ ዞኖች እንዲቆጣጠሩ እድል አግኝቶ ነበረም። በዚህ ግዛት የጉሙዝ ታጣቂዎች ስልጠና እየወሰዱ መተከልና ካማሺ ዞኖች እንዲቆጣጠሩ እድል አግኝቶ ነበረም። የሱዳን ገዳሪፍ ግዛት ከጎንደር፣ የሱዳን ብሉ ናይል ግዛት ከቤንሻንጉል ጉሙዝ ክልል ይዋሰናሉ። የብሉ ናይል ግዛት በቤንሻንጉል ጉሙዝ የኔ ግዛት ነው የሚል ቅስቀሳም በግብፅ አማካኝነት ሲቀሰቀስ ነበረ። ሱዳን ራሱን ማስተዳደር አቅቶት ግዛቷ በሙሉ በግጭት እየታመሰ ነው። መተከል ከሰሞኑ በአንጻራዊ ሰላም ላይ ሲገኝ፣ ካማሺ ዞን ግን በኦነግና በጉሙዝ ታጣቂ ስር እየሆነ ነው። የካማሺው ምሽጋ ወረዳ ከ60% በላይ በጉሙዝ ታጣቂና በኦነግ ቁጥጥር ስር ገብቷል። በሌላ መረጃም የፓርላማ አባሉ አዳነች አቤቤን አፋጠጠም። የፓርላማ አባሉ ዶክተር ሲሳይ መንግስቴ በአዲስ አበባ ምክር ቤት ስብሰባ ላይ አዳነች አቤቤን አፋጧል። በአዲስ አበባ ትምህርት ቤቶች የኦሮሚያ ክልል መዝሙር ስለመዘመሩ አንድምታ፣ በአዲስ አበባ ስላለው የሹመት አሰጣጥ፣ በከተማ ውስጥ ስላለው ብልሹ አሰራር ዶክተር ሲሳይ ነቅሶ አውጥቶ ጠይቋል። ከንቲባ አዳነችም የኦሮሚያ ክልላዊ መዝሙር በኦሮሞ ትምህርት ቤቶች ይዘመራለን ብላለች። ሹመት አሰጣጡ በፓርላማ እንዲታይ ይደረጋል ያሉ ሲሆን ከዚህ በፊት ሹመቱ በከንቲባው ብቻ እንደሚሰጥ ተረጋግጧል። በተያያዘ ጊዜ በምክር ቤቱ ያለመከሰስ መብቱ ተነስቶ የታሰረው የአዲስ አበባ የቴክኖሎጂና ኢኖቬሽን ቢሮ ኃላፊ ጉዳይ ዛሬም እያነጋገረ ነው። ዶክተር ሙሉቀን ሀፍቱ መተንፈስ አልቻልኩም፣ አይካንት እስኪሉ ያደረሳችሁን ያፈና አይቶ ዝም ማለት የሚቻል አይመስለኝም ነበረም። ምክር ቤቱ ያለመከሰስ መብታቸውን በሚገርም አፈና ከለፈለፈ በኋላ እንደሚያደርግ እርግጠኛ የነበረው አካል ወደ ማረፊያ ቤት ወስዷቸዋል። ሰውየው ስርቆት ውስጥ ገብቶ ከሆነም እንኳ የተሄደበት መንገድ ፍጹም ኢፍትሐዊ ነው። በተደጋጋሚ አፈ ጉባኤዋ የፈጸሙት አፈና በግላጭ ታይቷል። ዶክተር ሙሉቀን ለታሪክ ይቀመጥ ብሎ በሪዩ ጋር ተከላክሏል፣ ተመዝግቧል። ከአፈ ጉባኤዋ በመቀጠልም የአዲስ አበባ ቴሌቪዥን ሰራተኞች ያደረጉት ድምፅ አፈና ተመዝግቧል። የስርጭቱ ማይክ ጠፍቶ ግን በአዳራሹ ግን እየተሰሙ ሰውየው እየተናገሩ በቪዲዮ ምስላቸው ታይቷል። በዚህ ሁኔታ ሁለት የጥርጣሬ ነጥቦች ማስመዝገባቸውን መረዳት ይቻላል። በኋላ በየመድረኩ ያዙኝ ልቀቁኝ ሲል የሰማነው የኢንሳው ዶክተር ሹመቴ ቢሮ ለእገዛ ተጠይቆ እምቢኝ ማለቱን፣ አዳነች አቤቤ ኮምፒውተር ስራ ሁሉ ተጠናቆ ወደዚህ አካባቢ ማንን ድርሽ እንዳይል ከተደረገ በኋላ ያሬድ የሚባል ባለሙያ አምጥቶ የተዘጋውን ኮምፒውተር ቤት አስከፍቶ እንዲነካካ ማድረጋቸውን ተከሳሹ የምክር ቤት አባላት ገልጧል። ከንቲባ በፈለጉት ሰዓት የፈለጉትን ሰው ይዞ የመግባት ስልጣን ማን ሰጣቸው? የላይኛው የታመነበት አሰራር ነው ከተባለ እንኳ ባመጡት ባለሙያ የመጨረሻ አረጋጋጭ በመሆናቸው ተጠያቂነቱ ከዶክተር ሙሉቀን ይልቅ እርሳቸው ላይ ለምን አልወደቀም? ምክንያቱም ከጣዕሙ መውጣት በፊት የመጨረሻውን ቁልፍ የተጫኑት በረዳቸው በኩል እርሳቸው ናቸው የሚል ጥያቄ ተነስቷል። ያም ሆነ ግን ዶክተር ሙሉቀን ድምፁ ታፍኖ ታስሯል። አዲስ አበባ ኮንዶሚኒየም መዝባሪ ማን እንደሆነና በነፃና ገለልተኛ ሁኔታ ገና አልተጣራም ማለት ይቻላል። በአዲስ አበባ ያለው ምዝበራም ቀጥሏል። በሌላ መረጃም ፋኖ ዘመነ ካሴ ካለበት ውሰዱኝ ያለው ታዳጊ መነጋገሪያ ሆኗል። ታዳጊው በአጣዬ ዙሪያ ለወረራ ከመጣው የኦነግ ታጣቂ መሳሪያ ማርኳል። በሸዋ የይፋት ህዝብ ላይ ሰሞኑን በተከፈተ ወረራ ወቅት ወረራውን ለመከላከል ከተሰለፉ ፋኖች ጋር በቅርበት አንድ የ12 ዓመት ታዳጊ ይጠጋል። በዚህም ወቅት አንድ የኦነግ ታጣቂ በፋኖች ተመቶ ይወድቃል። በዚህ መሃል በዚያው በጥይት ሩምታ መሃል ገብቶ ይሄ የ12 ዓመት ታዳጊ ከነጉ ላይ ክላሹን ገፎ ታጠቀም። ይህ ታዳጊ ከእንግዲህ ፋኖ መሆን እንደምፈልግና ፋኖ ዘመነ ካሴ ጋር እንዲቀላቀሉት የፋኖ አባላቶችን እንደጠየቀ የሸዋሮቢት ፋኖች ገልጿል። ሸዋሮቢት መላ ይፋት የነሸቴ ሞገስ ሌሎች ናቸው። እሸቴ ሞገስ ከልጁ ጋር ሆኖ የህወሓትን ጦር እያንጠበጠበ የሸዋሮቢት ጀግና ነው። ሸዋ ለኦነግ የማይቆረጠም የብረት አሎሎ ሆኗል። በሌላ መረጃም የህወሓትና የተቃዋሚ ፓርቲዎች ፍጥጫ ዙር ከሯል። ተቃዋሚዎች ህወሓት ትግራይን አይወክልም ብሏል። የህወሓትና በትግራይ ያሉ ተቃዋሚዎች ውዝግብ በቅርቡ በትግራይ የሚንቀሳቀሱ ሶስት ተቃዋሚ ፓርቲዎች በትግራይ ክልል ስለተካሄደው ጦርነትና ስለ ክልሉ አስተዳደር ላይ በጋራ መግለጫ የወጡ ሲሆን በክልሉ ሁሉን አቀፍ የሽግግር አስተዳደር እንዲቋቋም ጠይቋል። በክልሉ ስልጣን ላይ ህወሓት ለዘመናት የበላይ ሆኖ መቆየቱን የሚቃወሙ ሶስት ፓርቲዎች ሳልሳይ ወያኔ ትግራይ፣ ሳውት፣ የትግራይ ነጻነት ፓርቲ እንዲሁም ባይቶ አባይ ትግራይ ባይቶና ናቸው። እነዚህ ፓርቲዎች 2 ዓመት ሊሞላ የተቃረበውን ጦርነት ለማብቃት ከፌዴራል መንግስቱ ጋር ይካሄዳል በተባለው ድርድር ላይ ህወሓት ትግራይን ወክሎ የመደራደርም ሆነ ክልሉን በብቸኝነት የማስተዳደር ህጋዊም ሆነ ሞራላዊ መብት የለውም ይላሉ። ህወሓት በጉልበት ከስልጣን ተወግዷል። ጠቅላይ ሚኒስትር አብይ አህመድ ወደ ስልጣን መምጣታቸውን ተከትሎ ከማዕከላዊ መንግስት ፖለቲካዊ የተገፋው ህወሓት በፌዴራል መንግስቱ ተቀባይነት ያላገኘ ክልላዊ ምርጫዎች በማካሄድ የህዝብ ተቀባይነት አግኝቻለሁ በማለት ስልጣኑን ለማጠናከር የሚያስችለውን ሁኔታ ፈጥሮ ነበረ። ነገር ግን በጥቅምት ወር 2013 ዓመተ ምህረት የተቀሰቀሰውን ጦርነት ተከትሎ ህወሓት ከክልላዊ ስልጣኑ ተወግዶ በህዝቡ ዘንድ ብዙም ተቀባይነት ያላገኘ በገዢው ብልጽግና ፓርቲ መሪነት በትግራይ ለአጭር ጊዜ የቆየ የጊዜያዊ አስተዳደር ተመስርቶ ነበረ። ጦርነቱን ተከትሎ በሰላማዊ ሰዎች ላይ የጅምላ ግድያ፣ ዘረፋም፣ ጾታዊ ጥቃትና የመሰረተ ልማቶች ውድመት ደርሷል። የተባበሩት መንግስታትና ሌሎችም የመብት ተቋማት ለተፈጸሙ ጥፋቶች ህወሓትን ጨምሮ ሁሉንም ተጻራሪ ኃይሎች ተጠያቂ ያደርጋሉ። የሳልሳይ ወያኔ ትግራይ ፓርቲ የህዝብ ግንኙነት ኃላፊ አቶ ኃይሉ ከበደ በልጆቹና ባለቤቱ በእናቱና በእህቶቹ ላይ ግፍና በደል የተፈጸመበት የትግራይ ህዝብ ላይ እየታገሉ ለሉዓላዊነትና ለደህንነቱ እንጂ ለህወሓት አልነበረም ይላሉም። ህወሓት በህግም በሞራል ከስልጣን በኃይል ተወግዷል። በዚህም መካከል ሌላ አስተዳደር ተመስርቶ ነበረም። ትግላችን የትግራይን መንግስትነት መመለስ ነበር ሲሉ ያስረዳሉ። የባይቶና ፓርቲ የውጭ ጉዳይ ኃላፊ አቶ ክብሮም በርሃ ከመታሰራቸው ከቀናት በፊት ለቢቢሲ እንደተናገሩት ህወሓት ከፕሮፓጋንዳ በዘለለ ተገቢውን ወታደራዊ ዝግጅት ባለማድረጉ የትግራይ ህዝብ ለአደጋ እንዲጋለጥ ስላደረገ ከህዝቡ ጋር የነበረው ውል ፈርሷልም ይላሉ። በትግራይ ክልል የሚንቀሳቀሱ ተቃዋሚ ፓርቲዎች በክልሉ ውስጥ ለፈጸመው ክስተት ተጠያቂ የሚያደርጉት ህወሓትን ነው። በትግራይ ሁሉን አሳታፊ አስተዳደርን የመመስረት ጉዳይ በአዲስ መልክ የተደራጁት የትግራይ ኃይሎች ሰኔ 1 ቀን 2013 ዓመተ ምህረት ላይ መቀሌን ከተቆጣጠሩ በኋላ የህወሓት ሊቀመንበር ደብረጽዮን ገብረ ሚካኤል የቀድሞ የክልሉ አስተዳደር ወደ ቦታው መመለሱን አስታውቋል። ነገር ግን በትግራይ ሁሉን አሳታፊ አስተዳደር መመስረትን በተመለከተ ጥያቄ ሲያቀርቡ የነበሩት የትግራይ ተቃዋሚ ፓርቲዎች በአዲሱ መንግስት ውስጥ ምንም ቦታና እውቅና አልተሰጣቸውም። የሶስቱ ተቃዋሚ ፓርቲዎች ሊቀመንበሮችን ጨምሮ በርካታ አባሎቻቸው በትጥቅ ትግሉ የተሳተፉ ቢሆንም ህወሓት ግን ከበረሃ ተመልሶ ስልጣኑን ብቻውን መቆጣጠሩን የመረጠው ይላሉ። ከዚያን ጊዜ ጀምሮ አንዳንዶች የሽግግር መንግስት እንዲቋቋም ሲጠይቁ፣ ሌሎች ደግሞ ጥምር ክልላዊ መንግስት እንዲቋቋም ጠይቋል። ሆኖም ከህወሓት ምንም አይነት አዎንታዊ ምላሽ አላገኙም። በሌላ አዳዲስ ሰበር መረጃ እስከምንገናኝ ቸር ሰንብቱ።